بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وآله وسلم። የዐቂደቱ ተውሂድ 20ኛው ክፍል ላይ ነን ዛሬ። ባለፈው 19ኛው ክፍል ላይ የአህሉ ሱና ወልጀማዓ አቋም የአላህ ተባረከ ወተዓላ ስሞችና ባህሪዎችን በተመለከተ ምን ይመስላል የሚለውን ተመልክተን ጨርሰናል። ያሁኑ ሶስተኛው ባብ ሲሆን እዚህ ውስጥ ሼኹ አምስት ርዕሶችን ዳስሰዋል። በመጀመሪያ ደረጃ አልኢንሒራፉ ፊ ሐያቲ አሽዑብ ሲሆን ሁለተኛው ላይ ደግሞ ሽርክ እና አይነቶቹ፣ ከዛም በኋላ ኩፍር፣ መጨረሻም ላይ ኒፋቅና ጃሂልያ፣ ሌሎችም ከጃሂልያ ጋር የተያያዙ ጉዳዮች ምን ይመስላሉ የሚለውን ነገር እናገኛለን። በመጀመሪያ ዛሬ የምንመለከተው አልኢንሒራፍ ፊ ሐያቲ አልበሸሪየቲ፣ በሰው ልጅ ህይወት ላይ ኢንሒራፍ ከቀጥተኛ መንገድ መዘንበል ወይም መጥበም የሚለውን ይሆናል። ኸለቀ ላሁ አልኸልቀ፣ አላህ ተባረከ ወተዓላ ፍጡራንን ፈጥሯል። ሊዒባደቲሂ እሱን እንዲያመልኩት፣ ወሀየአ ለሁም ለእነሱም አዘጋጅቷል። ማ ዩዒኑሁም የሚያግዛቸውን፣ ዐለይሃ በሷ ላይ እሱም በማምለክ ላይ የሚያግዛቸውን ነገርም አዘጋጅቶላቸዋል አላህ ተባረከ ወተዓላ ሚን ሪዝቅሂ ከእሱ ሪዝቅ። ቃለ ተዓላ ወማ ኸለቅቱ ልጅነ ወልኢንሳ ኢላ ሊያዕቡዱን ብሏል። ጅኒዎችንም ሰዎቹንም አልኸለቅኩም አልፈጠርኩም ኢላ ሊያዕቡዱን እንዲያመልኩኝ እንጂ። አላህ ተባረከ ወተዓላ የሰው ልጆችንም ሆነ ጅኒዎችን የኸለቀው እንዲያመልኩት ነው፣ በብቸኝነት እሱን እንዲያመልኩ። ከዚህ ጋር የሚጣረሱ አንዳንድ ዘገባዎች ነቢዩ ሰለላሁ ዐለይሂ ወሰለም ብለዋቸዋል ተብለው ሲዘገቡ ሲወሩ እንሰማለን። ለምሳሌ ያህል አላህ ተባረከ ወተዓላ ነቢዩላህ አደምን አንተን የኸለቅኩህ ለሱ ብዬ ነው ብሏል የሚል ዘገባ አለ። ይህ ዘገባ በነቢዩ ላይ የተቀጠፈ ቅጥፈት መውዱዕ የሆነ ዘገባ እንጂ ትክክለኛ ዘገባ አይደለም። በተጨማሪም ሰማይና ምድርንም በአጠቃላይ የፈጠርኩት ላንተ ነው የሚል ነገርም እንሰማለን። ይህ ራሱ ምንም መሰረት የሌለው ዘገባ ነው። ማ ኡሪዱ ሚንሁም ከነሱ አልፈልግም፣ ሚን ሪዝቅን ከሪዝቅ፣ ወማ ኡሪዱ አልፈልግም፣ አን ዩጥዒሙኒ እንዲመግቡኝ አልፈልግም። አላህ ተባረከ ወተዓላ መመገብን አይፈልግም፣ መጋቢንም አይፈልግም። የሰው ልጅ አላህ ተባረከ ወተዓላ ሲኸልቀው ምግብን መጠጥን ፈላጊ ነው፣ ከጃይ ነው፣ ጎዶሎ ነውና ከጃይ ነው። በተጨማሪ ደግሞ የሚረዝቀውም ይፈልጋል፣ ደካማ ነውና። ኢነላህ አላህ ሱብሓነሁ ወተዓላ ሁወ ረዛቁ ዙል ቁወቲ ልመቲን፣ ረዛቅ ነው፣ ሲሳይን ሰጪ የርዝቅን ሰጪ ነው። ዙል ቁወቲ ልመቲን የጠንካራ ኃይል ባለቤትም ነው። የሰው ልጅ እንዳልነው እንግዲህ ምግብን ፈላጊ ነው፣ መጋቢንም ፈላጊ ነው፣ ደካማ ነው፣ ጎዶሎ ነው። ነገር ግን የሰው ልጅ ተመገበም አልተመገበም ደካማ ነው፣ ጎዶሎ ነው። አለመመገቡም ከጎዶሎነት የተነሳ ነው። መመገቡም እንደዚህ ከጎዶሎነት የተነሳ ነው። ምክንያቱም ሲመገብ ከጃይ ስለሆነ ነው። ራሱን ችሎ መቆም አይችልም ያለ ምግብ ያለ መጠጥ። መመገብ መጠጣትን ያቆመ ቀን ደግሞ ጭራሽ የከፋ ነገር ውስጥ ገብቶ ነው። አላህ ተባረከ ወተዓላ ግን ከነዚህ ነገሮች የተብቃቃ ነው። እዚህም አላህ ተባረከ ወተዓላ ዒሳንና እናቱን ሲገልጻቸው ካና ያእኩላን ጣዓም፣ ምግብን ይበሉ ነበር ይላል። ከምግብ በኋላ የሚከሰተው ነገር ደግሞ ግልጽ ነው። والنفس بفطرتها ነፍስ በተፈጥሮዋ إذا تركت ስትተው كانت مقرة لله بالإلهية كانت مقرة የምታረጋግጥ ትሆናለች لله አላህ سبحانه وتعالى بالإلهية አምላክነቱን የምታረጋግጥ ትሆናለች። محبة له እሱንም የምትወድ ትሆናለች። تعبده ታመልከዋለች። لا تشرك به شيئا በሱ አንድንም ነገር አታጋራም። ግን ይሄ መቼ ነው? የተተወች እንደሆነ ነው። እንቅፋት ያልገጠማት እንደሆነ ነው። ማህበረሰብ ቤተሰብ ያላበላሻት እንደሆነ ነው። ولكن ነገር ግን يفسدها ያበላሻታል። وينحرف بها عن ذلك እሷንም ከዚህ እኮ ያዘነብላታል፣ ያጠማታል። ما يزين لها ለሷ ما يزين የሚያስጌጥላት የሚያሳምርላት ማለት ነው። شياطين الإنس የሰው ሸይጣኖችና والجن እንደዚሁም የጅን ሸይጣኖች። እንግዲህ ከጅንና ከሰው ሸይጣኖች የሚባሉት በጣም ሙተመሪዶቹ ናቸው። በጣም ሞገደኞቹና አደገኞቹ ናቸው። بما يوحي بعضهم إلى بعض ከፊሉ በከፊሉ ላይ ወህይን የሚያወርድ በመሆኑ በሚያወርደው ወህይ زخرف القول የተጌጠ ንግግር غرورا በማታለል በዚህ ምክንያት ከቀጥተኛ መንገድ ይዘነበላሉ፣ ይበላሻሉ። التوحيد ተውሂድ مركوز في الفطرة ተፈጥሮ ላይ የተተከለ ነገር ነው። والشرك طارئ ነው። ሽርክ ግን طارئ ነው፣ ኋላ የመጣ ነገር ነው። ودخيل عليها በሷ ውስጥ دخيل ነው፣ ሰርጎ ገብ ነው። قال الله تعالى فأقم وجهك للدين حنيفا። فأقم وجهك ፊትህን ቀጥ አድርግ። ለምን للدين ለሃይማኖት حنيفا በቀጥተኛ መንገድ ላይ ስትሆን ወይም ደግሞ ከባጢል መንገድ ከውሸት መንገድ የተዘነበልክ ስትሆን ማለት ነው። فطرة الله ይህ የአላህ سبحانه وتعالى ፍጥራ ነው። የአላህ سبحانه وتعالى ፍጥረት ነው። التي ያቺ فطر الناس عليها ሰዎችን በሷ ላይ የፈጠረባት የሆነ ማለት ነው። ይህም ምንድነው ዑለሞቻችን እንደሚገልጹት አንድ ፈጣሪ እንዳላቸው አንድ አምላክ እንዳላቸው ማመናቸው ነው። አላህ Subhanahu Wa Ta'ala በዚህ ላይ ኸልቋቸዋል ነው። ላ ተብዲለ ለኸልቂላህ እዚህ ላይ ላ ተብዲለ ለኸልቂላህ አንዳንድ ዑለሞቻችን ላ ተብዲለ ለኸልቂላህ ኸበር ሆኖ ቢማዕና ነህይ ማለት ነው። ክልከላ ነው ግን የተፈለገበት አትቀይሩ የአላህ Subhanahu Wa Ta'ala ፍጥረት ማለት ነው። አላህ እንዲህ አድርጎ ኸልቋቸዋል፣ ፈጣሪያቸውን እንዲያውቁ አድርጎ ኸልቋቸዋል። ይህንን ነገር አትቀይሩ፣ ሰዎችን አታጥምሙ ማለት ነው ሲሉ ሌሎች ዑለሞቻችን ደግሞ አላ ባቢህ ነው፣ እዛው በተለመደው ሁኔታ ላይ ነው። ያም ምንድነው ኸበር ነው። ላ ተብዲለ ለኸልቂላህ የአላህ Subhanahu Wa Ta'ala ፍጥረት መቀየር የለም አይቻልም ነው። ያም ምንድነው አላህ Subhanahu Wa Ta'ala ሁሉንም በዚች ሁኔታ ላይ መፍጠሩ ማለት ነው። ሁሉንም ፈጥሮታል አላህ Subhanahu Wa Ta'ala ፈጣሪውን እንዲያውቅ አድርጎ ማለት ነው። قال صلى الله عليه وسلم كل مولود ማንኛውም ተወላጅ የሚወለድ ልጅ ይውለድ ይፈጠራል على الفطرة በፊጥራ ላይ በተፈጥሮ ላይ ሆኖ ማለት። ይህ ፊጥራ እንግዲህ አላህ ተባረከ ወተዓላን እንዲያውቅ ሆኖ የሚፈጠርበት ተፈጥሮ ነው። ከዚያም የሸሪዓ ድንጋጌዎችንም ጭምር እንደዚሁ ያለምንም ክብደት እንዲቀበል ተደርጎ ተፈጥሯል እንጂ ነገሮችን በሙሉ አውቆ ይፈጠራል ማለት አይደለም። ፈአበዋሁ ወላጆቹ ዩሀዊዳኒሂ ይሁዳ ያደርጉታል፣ አው ዩነሲራኒሂ አላህ ይጠብቀን፣ አው ዩነሲራኒሂ ወይ ደግሞ ክርስቲያን ያደርጉታል። ወደፊት ከመሆን አላህ ይጠብቀን፣ ልጆቻችንን ከማድረግ አላህ ይጠብቀን። ከኩፍር የበለጠ ሙሲባ የለም በዚች ምድር ላይ። አው ዩመጅሳኒሂ ወይ ደግሞ ማነው እሳት አምላኪ ያደርጉታል፣ ከመጁሳ ያደርጉታል። فالأصل في بني آدم የበኒ አደም ላይ እንግዲህ አስሉ መሰረቱ التوحيد ተውሂድ ነው። والدين هو الإسلام ሃይማኖቱ እንግዲህ هو الإسلام እስልምና ነው። وكان عليه آدم وكان عليه በሱ ላይ ነበረ እኮ አደም عليه السلام እና ومن جاء بعده ከሱ በኋላ የሚመጡት እንደዚሁ من ذريته ከዘሮቹ قرونا طويلة ረዥም የሆነን ክፍለ ዘመን በዚህ ላይ ነበሩ፣ በዚህ በኢስላም ላይ ነበሩ ነው። قال تعالى كان الناس أمة واحدة ሰዎች ነበሩ أمة واحدة አንዲት ህዝብ ነበሩ። فبعث الله አላህ ላከ النبيين ነቢያቶችን مبشرين ومنذرين አብሳሪዎችና አስጠንቃቂዎችን አድርጎ ማለት ነው። አብሳሪዎችና አስጠንቃቂዎች አድርጎ ያኔ አማኞችን መልካም ሰሪዎችን የሚያበስሩ ሲሆን ሙሽሪኮችን መጥፎ ሰሪዎችን ደግሞ የሚያስጠነቅቁ። ወአወሉ የመጀመሪያው ማ ሐደሰ ሽርኩ ሽርክ የተከሰተው ወልኢንሒራፉ እንደዚሁ መጥመሙም ዐን አልዐቂደቲ الصحيحة ከትክክለኛ አቂዳ ፊ ቀውሚ ኑሕ የኑሕ ህዝቦች ውስጥ ነው። ወአወሉ ማ ሐደሰ ሽርኩ ሽርክ እኮ መጀመሪያ የተከሰተው ወልኢንሒራፉ እንደዚሁ መጥመሙም መዘንበሉ ከቀጥተኛ መንገድ عن العقيدة الصحيحة ከቀጥተኛው ከትክክለኛው አቂዳ في قوم نوح የኑሕ ህዝቦች ውስጥ ነው። ፈካነ ዓለይሂ ሰላም ነበረ አወሉ ረሱልን የመጀመሪያው ረሱል ነበረ ኢለል በሸርየት ወደ ሰው ልጅ ማለት ነው። እንግዲህ ነቢዩላህ ኑሕ ረሱል ነበሩ። ይህ አነጋገር እንግዲህ አንዳንዶች ሼክ መሐመድ ብን አብዱል ወሃብ የጀመሩት አድርገው እንዲሁም ነገሩን እንደ ጥመት ቆጥረው ብዙ የሚያወሩ ሰዎች ይኖራሉ። ይህ ግን ትልቅ ጥፋት ነው። ጥፋትም ከመሆን አልፎ ቅጥፈትም ጭምር ነው። በመጀመሪያ ደረጃ ነብዩ ዓለይሂ ሰላም ሐዲስ ላይ ገልጸዋል ነቢዩላህ ኑህ የመጀመሪያው ረሱል እንደሆነ ማለት ነው። ይህ ነገር የተጠቆመው አንድ ሐዲስ ላይ ይህ ሐዲስ የውመል ቂያማ የሰው ልጅ አላህ ዘንድ አማላጅ ሆኖ የሚቀርብላቸውን በሚፈልጉ ጊዜ ነቢያቶችን ይጠይቃሉ። ነቢያቶችን በሚጠይቁ ጊዜ ደግሞ የነሱን ፈድል የነሱን ትልቅነት ያወሳሉ። የነቢዩላህ ኑህን በሚያወሱ ጊዜ አንተ አወሉ ረሱል ብለው ይሏቸዋል። አንተ የመጀመሪያው ረሱል ነህ ብለዋቸዋል። ስለዚህ ይህ ትልቅ መረጃ ነው። አወሉ ረሱል البشرية بعد حدوث الشرك ሽርክ ከተከሰተ በኋላ የመጀመሪያው ረሱል ናቸው። ፊሃ በሷ ኢና አውሐይና ኢለይከ እኛ እኮ ልከናል ወደ አንተ عفوا إنا أوحينا إليك እኛ ባንተ ላይ ወሕይን አውርደናል። كما أوحينا إلى نوح ወደ ኑሕ ወሕይን እንዳወረድን والنبيين من بعده ከኋላ በመጡትም ነቢያቶች እንደዚሁ ወሕይን ያወረድን ሲሆን ማለት ነው። قال ابن عباس ብለዋል كان بين آدم ونوح በአደምና በኑሕ መካከል እኮ ነበረ عليهما السلام 10 قرون 10 ክፍለ ዘመን ነበረ። كلهم على الإسلام ሁሉም እስልምና ላይ ነበሩ። قال ابن القيم ወንጀል ቢኖርም እንኳን መንገዳቸው ዲናቸው ሃይማኖታቸው ግን እስላም ብቻ ነበር ነው። قال ابن القيم وهذا القول ይህ ንግግር هو الصواب قطعا በቁርጠኝነት በእርግጠኝነት ትክክለኛው ሰዋቡ ንግግር ይህ ነው። فإن قراءة أبي بن كعب እንግዲህ የኡበይ ብን ከዕብ ቂራአ አለች እዚህ ላይ ማለት ነው። يعني في آية البقرة አያት البقرة ላይ فاختلفوا فبعث الله النبيين የሚል አለ ነው። فاختلفوا ተለያዩ፣ فبعث الله النبيين ማለት ነው። እንግዲህ ከዛስ አላህ ተባረከ ወተዓላ ነቢያቶችን ላከ ነው። ስለዚህ መጀመሪያው ማካንና ሰዎች አንድ ላይ ነበሩ፣ ከዛስ ፈኽተለፉ ማለት ነው። በአንድ ሃይማኖት ላይ በኢስላም ላይ ነበሩ፣ ፈኽተለፉ ተለያዩ፣ ከዛም አላህ ተባረከ ወተዓላ ነቢያቶችን ላከ ነው። ወየሽሃዱ ሊሃዚህ القراءة ለዚች ቂራአ እኮ ይመሰክራል قوله تعالى في سورة يونس እዛ ላይ እንግዲህ የኡበይ ብን ከዕብ ቂራአ ፈኽተለፉ ፈበዓተ الله النبيين ነው። ታዲያ ይህንን ቂራአ የኡበይ ብን ከዕብን ቂራአ እኮ ያጠናክረዋል ሱረት ዩኑስ ላይ ያለው ምን የሚለው وما كان الناس إلا أمة واحدة وما كان الناس ህዝቦች እኮ አልነበሩም ሰዎች እኮ አልነበሩም إلا أمة واحدة አንዲት ህዝብ እንጂ አልነበሩም። ከዛስ ፈኽተለፉ ተለያዩ ነው። ይህ የቁርአን ሱራ ሱረት ዩኑስ ቁጥር 19 ላይ ያለው ማለት ነው። ያኛውን የኡበይ ብን ከዕብን ቂራአ ያጠናክረዋል ማለት ነው። يريد رحمه الله ፈልጎ ነው ኢብኑል ቀይም ማለት ነው። ኢብኑል ቀይም أن بعثة النبيين የነቢያቶች መላክ سببها ምክንያቷ الاختلاف عما كانوا عليه الاختلاف መለያየት ነው። عما كانوا عليه ከነበሩበት من الدين الصحيح ከትክክለኛው ሃይማኖት ማለት ነው። ከነበሩበት ላይ መለያየታቸው መጨቃጨቃቸው ነው። كما كانت العرب አረብ እንደነበረችው بعد ذلك ከዚህ በኋላ على دين إبراهيم عليه السلام በነቢዩላህ ኢብራሂም ሃይማኖት ላይ እንደነበሩት ሁሉ ማለት ነው። ረዥም ዘመን በነቢዩላህ ኢብራሂም ሃይማኖት ላይ ነበሩ አረቦች። حتى جاء ዐምር ብን ሉሐይ የተባለ ሰው እስከመጣ ድረስ አልኹዛዒ ማለት ነው። ፈገየረ ቀየረ፣ ዲነ ኢብራሂም የኢብራሂምን ሃይማኖት ቀየረ። ወጀለበ አልአስናመ ጣዖታትን ጀለብ አመጣ። ኢላ አርድ አልዓረቢ ወደ አረብ ምድር አመጣ። ወኢላ አርድ አልሒጃዚ ወደ ሒጃዝ አሁን ስዑድያ ወደምንለው ምድር አመጣ። ቢሲፈቲን ኻሰቲን ልዩ በሆነ ሁኔታ ፈዑቢደት ተመለከች ሚን ዱኒላሂ ከአላህ ውጭ ማለት ነው። እንግዲህ እነሱ ረዥም ጊዜ በነቢዩላህ ኢብራሂም ሃይማኖት ውስጥ ነበሩ። ይህ ዐምር ብኑ ሉሐይ እስከመጣ ድረስ ማለት ነው። ይህ ሰው እንግዲህ ስልጣን ከነበራቸው ውስጥ ተሰሚነት ከነበራቸው ውስጥ አንዱ ነበረ። ይህንን የጣዖት አምልኮ አሰራጨ። ነገር ግን ከዛ በኋላ ራሱ እንኳን የተወሰኑ ቅሪቶች እንደነበሩ ግልጽ መረጃዎች አሉ። የዚሁ የትክክለኛ ሃይማኖት ቅሪቶች ማለት ነው። ምንም እንኳን ጥቅልል ያሉ ሙሽሪኮች ቢሆኑም ከዛ በኋላ ወንተሸረ ሽርኩ ሽርኩ ተሰራጨ ፊ هذه البلاد المقدسة በዚች በጠራች ሀገር ላይ ወማ ጃወረሃ እሷንም የተጎራበታት ሀገር ላይ እንደዚሁ ተሰራጨ። ወማ ጃወረሃ የተጎራበታትም ጎረቤት የሆናትም ኢላ አን በዓተ አላሁ አላህ እስከላከ ድረስ ነቢየሁ ሙሐመድን ሰለላሁ ዐለይሂ ወአሊሂ ወሰለም ኻተመ ነቢይን እሳቸውን የነቢያት መጨረሻ የሆኑትን ነቢዩን ዐለይሂ ሰላቱ ወሰላም የነቢያት መደምደሚያ የሆኑትን ነቢዩን ዐለይሂ ሰላቱ ወሰላም እስከላከ ድረስ ማለት ነው። ፈደዐ الناس ሰዎችን ጠሩ ኢለ ተውሂድ ወደ ተውሂድ اتباع ሚለት ኢብራሂም የኢብራሂምን መንገድ ወደ መከተል ተጣሩ። ወጃሃደ ፊላህ በአላህ ተባረከ ወተዓላ ታገሉ ሐቀ ጂሃዲሂ ተገቢ የሆነውን ትግል ሐታ ዓደት እስከተመለሰች ድረስ አቂደቱ ተውሂድ የተውሂድ ዓቂዳ እስከተመለሰች ድረስ ወሚለት ኢብራሂም የኢብራሂምን መንገድ እስከተመለሰች ድረስ ወከሰረ አልአስናመ ጣዖታትን ሰባበሩ ዐለይሂ ሰላቱ ወሰላም። ወአክመለ አላሁ ቢሂ ዲነ አላህ ደግሞ ሞላ በሳቸው አዲነ ሃይማኖትን ሙሉ አደረገው። ወአተመ ቢሂ ኒዕመተ ዐለ ልዓለሚን ወአተመ ቢሂ በሳቸው ሞላ አሁን መን ኒዕመተ ጸጋን ዐለ ልዓለሚነ በዓለማት ላይ ወሳረት ሄደች ዐላ ነህጅሂ በሳቸው መንገድ ላይ አልቁሩኑ ልሙፈደለ ይህ በላጭ የሆኑት ክፍለ ዘመኖች በዚሁ ላይ ሄዱ በነቢዩ ዐለይሂ ሰላቱ ወሰላም መንገድ ማለት ነው። ሚን ሰድሪ ሀዚሂ ልኡመቲ ከዚች ኡማ ሰድር መጀመሪያ ማለት ነው። እንግዲህ ሰሓቦች፣ ታቢዕዮች ከዛ መትባዕ ታቢዒን ማለት ነው። ኢላ አን ፈሻ እስከተሰራጨ ድረስ አልጀህሉ መሀይምነት القرون المتأخرة ከኋላ የመጡ ክፍለ ዘመኖች ላይ መሀይምነት እስከተሰራጨ ድረስ ማለት ነው። ከዛስ ወደኸለሃ ደኺሉ ሰርጎ ገብ ገባባት። ከውጭ የመጣ ኢስላም የማያውቀው በል የሚያወግዘው መጥፎ አመለካከት ሁሉ ወደ ውስጥ ይሰርግ ጀመር። ሚን ዲያናት الأخرى ከተቀሩት ሃይማኖቶች ፈዓደ ሽርኩ ሽርኩ ተመለሰ ኢላ ከሲር ሚን هذه الأمة ወደ ብዙዎች ተመለሰ ከዚች ኡማ ማለት ነው። ወደ ብዙዎች ተመለሰ ቢሰበብ ዱዓት الضلالة። እንግዲህ ይህ ነገር ደግሞ ሲመለስ ምንድነው የራሱ የሆነ ብዙ ነገር ይኖረዋል። የራሱ የሆነ ብዙ አሰራጭ ይኖረዋል። ከዚህ ውስጥ በመጀመሪያ የሚጠቀሰው ምንድነው? ዱዓቱ الضلالة የጥመት ተጣሪዎች ናቸው። እነዚህ የጥመት ተጣሪዎችን ሀይ የሚላቸው ከሌለ ሁሌም ቢሆን ጉልበታቸውን ተጠቅመው እንደዚህ አይነት ነገሮችን ከማሰራጨት ወደ ኋላ አይሉም። ወሰበብ البناء على القبور በቀብር ላይ እንደዚሁ በመገንባቱ ምክንያት ይህ ሽርክ ተሰራጨ። ሙተመሲለን እንግዲህ ይሄ መስሎ ቀርቦ ነው ቢተዕዚም الأولياء والصالحين አውሊያዎችና ሷሊሖችን ከፍ ማድረግና ማላቅ ወይም ደግሞ እነሱን ማክበር በሚል ወዲዓ المحبة لهم ወዲዓ ቢሰበብ طيب ወዲዓ المحبة لهم እነሱም መሐባን በመሞገት ማለት ነው። ወዳጆች ነን። የሚገርመው ነገር እነዚህ ሰዎች በዚህ ላይ ብቻ አይቆሙም። ከዛም በኋላ የነሱን አይነት ስራ የማይሰራውን ሰው ሁሉ ይወነጅላሉ። ወልዮችን አይወድም፣ መሻይኾችን አይወድም፣ ነቢያቶችን አይወድም የሚሉ ባዶ ክሶችን መሰንዘር ይጀምራሉ። ሐታ ቡንየት እስከተገነባች ድረስ አልአድሪሐቱ ضሪሖች በቀብር ላይ የሚገነቡት ማለት ነው። አላ ቁቡሪሂም በቀብሮቻቸው ላይ እስከተገነቡ ድረስ እንደዚህ አይነት ነገሮች እንግዲህ ነገሩን በጣም ያቀጣጥሉታል። ቀብሮች አለቅጥ በተከበሩ ቁጥር ከኋላ የሚመጣው ነገር እየከፋ እየገዘፈ ይመጣል። ወቱኺዘት አውታነን ወቱኺዘት ተያዘች፣ አውታነን ጣዖት ተደርጋ ተያዘች። የግድ ጣዖት ሲባል የተጠረበ ድንጋይ ወይም ደግሞ የተጠረበ የተስተካከለ እንጨት ማለት አይደለም። ነብዩ ዓለይሂ ሰላቱ ወሰላም አላሁመ ላ ተጅዐል ቀብሪ ወሰነን ዩዕበድ ብለዋል። ያ አላህ ቀብሬን አታድርግብኝ የሚመለክ ጣዖት አታድርግብኝ ብለው ዱዓ አድርገዋል ዓለይሂ ሰላቱ ወሰላም። أوثانا تعبد من دون الله ከአላህ ውጭ የምትመለክ ጣዖት ሆነች ነው። بأنواع القربات በተለያዩ መቃረቢያዎች من دعاء ዱዓን ይመስል واستغاثة እስቲጋታንም ይመስል። እስቲጋታና ዱዓ እንግዲህ ልዩነታቸው ከዚህ በፊት ያየን ይመስለኛል፣ والله أعلم። ዱዓ በችግርም በድሎትም ጊዜ የሚቀርበው ልመና ሲሆን እስቲጋታ ግን በመከራ ጊዜ የሚቀርበው የድረሱልኝ ጥሪ ነው። እንዲህ አይነቱ እንግዲህ የሰው ልጅ በሚችለው ለምሳሌ አጠገባችን ያለን ሰው እንድንለምን የሚፈቀድበት ሁኔታ አለ። ይህንንም አሳልፈናል። ወዘብሕ ወነዝር እርድን ይመስል ስለትን ይመስል ሊመቃሚሂም ለነሱ ደረጃ ለነማን ለነዚህ ወልዮች እና ሷሊሖች ስሙ ወሰሙ ጠሩ እንግዲህ هذا الشرك ይህንን ሽርክ ተወሱለን ቢሷሊሒነ በሷሊሖች ተወሱል መቃረብ ወደ አላህ Subhanahu Wa Ta'ala ብለው አሉት። ተወሱል ላይ በምንደርስ ጊዜ ኢንሻአላህ እያንዳንዱን ነገር በተቻለ አቅም በዝርዝር ለማየት እንሞክራለን። ዛሬ ዛሬ ደግሞ ነገሩ በጣም እየገነፈለና እየሞቀ ስለመጣ የተወሱል ጉዳይ ማለት ነው በጣም አሳሳቢ ስለሆነ እነሱ የሚያመጧቸውን ሹብሃዎች ጭምር ሌሎች ሽታዎች ላይ ዑለሞቻችንን ያሉትን በማንሳት ብዙ የምንለው ነገር ይኖረናል በአላህ ፈቃድ ኢንሻአላሁ ተዓላ። ወኢዝሃራን ሊመሐበቲሂም የእነሱን ውዴታ ኢዝሃር ማድረግ ግልጽ ማድረግ አሉ። ወለይሰ ዒባደተን ለሁም እነሱን ማምለክ አይደለም ብለው አሉ። ቢዛዕሚሂም በእነሱ አባባል ማለት ነው። ወነሱ ዘነጉ አነ ሀዛ ይህ ሁወ እሱ ይህ ማለት ምንድነው እንግዲህ አሁን ያሳለፍነው ነገር ያመልኳቸዋል፣ ያርዱላቸዋል፣ የተለያዩ ቁርባቶችን ያቀርባሉ ለነሱ። ከዚህም ጋር ምን ያሉ እነሱን ማምለክ አይደለም ብለው ይላሉ ማለት ነው። ወደ አላህ እንቃረብባቸዋለን እንጂ ይላሉ። ወነሱ ዘነጉ አነ ሀዛ ይህ እኮ ሁወ እሱ ቀውሉ ልሙሽሪኪን አልአወሊነ የመጀመሪያዎቹ ሙሽሪኮች ንግግር መሆኑን ዘነጉ። ሐይሱ የቁሉነ በሚሉ ጊዜ ማ ነዕቡድሁም እንግዲህ ምን አሉ እነዚህ ሰዎች ያርዱላቸዋል፣ ድረሱልን ብለው ይማጸኗቸዋል፣ ስለትን ያቀርቡላቸዋል። ግን ምን አሉ? ማ ነዕቡድሁም አናመልካቸውም ኢላ ሊዩቀርቡና ኢለላሂ ዙልፋ ወደ አላህ ተባረከ ወተዓላ ማቃረብን እንዲያቃርቡን እንጂ ነው። ወመዓ ሀዘ ሽርክ ከዚህ ሽርክ ጋር አለዚያ ወቀዐ ፊል በሸሪየቲ የሰው ልጅ ላይ የተከሰተው የወደቀው ቀዲመን ወሐዲተን ጥንትም ወሐዲተን አሁንም ማለት ነው ከኋላም ፈላክተርየቱ አብዛኞቹ እኮ ሚንሁም ከነሱ ዩእሚኑን ያምናሉ ቢተውሂድ ሩቡብየቲ በተውሂድ ሩቡብያ ያምናሉ። ይህ እንግዲህ ሙሽሪኮቹ ያልካዱት የተውሂድ ክፍል እንደሆነ ተመልክተናል። በል ተውሂድ ሙሽሪኪን እንደሆነም ተመልክተናል። የሙሽሪኮቹ ተውሂድ ይህ ሲባል ግን የተውሂድ ክፍል አይደለም ወይም ተውሂድ አይደለም ለማለት አይደለም። ግን የተውሂድ ክፍል ሆኖ እያለ ትልቅ ጉዳይ ሆኖ እያለ ሙሽሪኮች እንኳን ጣዖት አምላኪያን እንኳን ያልካዱት ጉዳይ ነው ለማለት ያህል እንጂ። ወኢነማ ዩሽሪኩነ ፊል ዒባደቲ እነሱ የሚያጋሩት እኮ ምን ላይ ነው? ዒባዳ ላይ ነው። ከማ ቃለ ተዓላ ወማ ዩእሚኑ ይቺን የቁርአን አያት ልብ እንበል። ከዛም የሰለፎች ተፍሲር ምን እንደሚመስል ባጭሩ እንመለከታለን። ወማ ዩእሚኑ አክተሩሁም አብዛኞቻቸው እኮ አያምኑም ቢላሂ በአላህ ስብሓነሁ ወተዓላ ኢላ ወሁም ሙሽሪኩን እነሱ የሚያጋሩ ቢሆን እንጂ። ይህንን ነገር ሰለፎቻችን ሲፈስሩት ምን ብለዋል የሚለውን እናያለን ባጭሩ ኢንሻአላህ። መጀመሪያ ግን መታወቅ ያለበት ነገር እዚህ የቁርአን አያት ላይ ምን እንመለከታለን? የሰዎችን እምነትና ሽርክ አንድ ላይ እንመለከታለን። አምነዋል፣ እንደገናም አጋርተዋል ነው። አብዛኞቻቸው እኮ በአላህ Subhanahu Wa Ta'ala አያምኑም ኢላ ወሁም ሙሽሪኩነ እነሱ የሚያጋሩ ቢሆኑ እንጂ። እምነታቸው ምንድነው? ሽርካቸው ምንድነው? እንግዲህ ለነዚህ እና ለመሰል ጉዳዮች ዳኞቻችን የምናደርገው የሰለፎችን መጽሐፍት የሰለፎችን ግንዛቤ ነው። እዚህ ላይ ምን ብለዋል የሰለፍ ዑለሞች ሙፈሲሮች? ማመናቸው የኸለቀን የሚያበላን ሕያው የሚያደርገን የሚገለን የመሳሰለ ከሩቡብያ ጋር የሚንጠለጠለው ተውሂድ ነው። ማመናቸው ይህ ነው ብለዋል። ማጋራታቸው ሳል አላህ ተባረከ ወተዓላ የሚገባን ዒባዳ ለፍጡራን መስጠታቸው ነው ብለው ፈስረውታል። ይህ ብቻውን በቂ ነው። ለምን የዛኔ ሙሽሪኮች በሩቡብያ ያምኑ እንደነበረ በዒባዳ ግን ያጋሩ እንደነበረ ማለት። ይህ የቁርአን አያት ላይ ብቻ አይደለም ይሄንን ያሉት የሰለፍ ሙፈሲሮች። እነዚህን ተፍሲሮች ኢብኑ ጀሪር አጠበሪ አስፍረዋል ተፍሲራቸው ላይ። ለምሳሌ ያህል ሱረቱል በቀራ ላይ የሰፈረውን يا أيها الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون الذي جعل لكم الأرض فراشا والسماء بناء وأنزل من السماء ماء فأخرج به من الثمرات رزقا لكم ብሎ አላህ Subhanahu Wa Ta'ala እዚህ የቁርአን አያት ላይ ምን ብሏል? فلا تجعلوا لله أندادا وأنتم تعلمون ለአላህ Subhanahu Wa Ta'ala ብጤዎችን አታድርጉ ወአንቱም ተዕለሙን እናንተ የምታውቁ ስትሆኑ። ምንድነው የሚያውቁት እዚህ ላይ ምን ብለዋል ሰለፎች? እናንተ የምታውቁ ስትሆኑ አላህ Subhanahu Wa Ta'ala ብቻውን እንደኸለቃችሁ ብለውታል። ስለዚህ እዚህም ላይ ሩቡብያን ያምኑ እንደነበረ በተፍሲራቸው ግልጽ አድርገዋል። ሙሽሪኮቹ ያምኑ እንደነበረ ሰለፎቻችን ግልጽ አድርገዋል ነው። ሌሎችም ብዙ መረጃዎች አሉ። ወለም የጅሐድ አልካደም ውጁድ ረብ የጌታን መገኘት ኢላ ነዝሩን የሲር በጣም ጥቂት የሆነ እንጂ ሚን አልበሸሪ ከሰው ልጅ ከፊርዓውን ፊርዓውንን ይመስል ግን ፊርዓውን ራሱ ግን እንዳመነ ተመልክተናል። እዚሁ የሚመጣው የቁርአን አያቱ ወልመላሂደት ደህርይን መላሂዶች ደህሪ የሆኑ መላሂዶች ደህርዮች እንግዲህ ደህር ስሙ እንደሚያመላክተው ወቅት ዘመን ነው። እነሱ ምን ይላሉ እንግዲህ ዘመን ቀጣይ ነው የሚቋረጥ አይደለም። ነገር ግን እኛ ያው ጠፊዎች ነን ብለው ይላሉ። ዘመን ያጠፋቸዋል። እንግዲህ እነሱን ዘመን ግን ቀጣይ ነው። እነሱን ይመስል ወሽዩዒይን ሶሻሊስቶችን ይመስል ወሽዩዒይን ሶሻሊስቶችን ይመስል ሶሻሊስቶችም እንግዲህ እምነታቸው ፈጣሪ የለም የሚል ነው። እምነታቸው ብለን ስንል እንግዲህ ግልጽ የሚያደርጉትን ለማለት ያልነው እንጂ ውስጣቸውማ ግልጽ ነው። في هذا الزمان በዚህ ዘመን وجحودهم به በሱ እኮ መካዳቸው በሩቡብያ መካዳቸው ምንድነው? من باب المكابرة ሙካበራ ነው። ሙካበራ እንግዲህ ግልጽ የሆነ እውነታን ማስተባበል ነው። ተጨባጭ የሆነ እውነታን ማስተባበል ነው። ወኢላ ካልሆነ መፈሁም እነሱ ሙጠሩን የተገደዱ ናቸው። للإقرار به ሙጠሮች ናቸው የተገደዱ ናቸው በሱ ለማመን في باطنهم በውስጣቸው በሩቡብያው ለማመን ግድ ተጥሎባቸው ወቀራረት ንፉሲህም እንግዲህ በነፍሶቻቸውም ውስጥ እንደዚሁ ይህንን ነገር ሊያምኑ ግድ ነው። አላህ Subhanahu Wa Ta'ala በዚሁ ላይ ኸልቋቸዋልና ይህንን ነገር መቀየር የሚችሉ አይደሉም። እነሱ ማንም ሊቀይረው የሚችል አይደለም። ከማ ቃለ ተዓላ ወጀሐዱ ቢሃ በሷ ካዱ ወስተይቀነትሃ አንፉሱሁም ነገር ግን ነፍሶቻቸው አረጋገጠች። እነማን? ፊርዓውንና መሰሎቹ። ዙልመን ወዑልዋ የካዱት ለምን ምንድነው? ዙልመን በበደልና ወዑልወን የበላይነትን በመፈለግ ማለት ነው በሌሎች ላይ እንጂ በውስጦቻቸው አረጋግጠዋል፣ አምነዋል ነው። ሙሳም ዓለይሂ ሰላም ምን ብሎታል ለፊርዓውን? ለቀድ ዐሊምተ ማ አንዘለ ሃኡላኢ ኢላ ረቡ ሰማዋት ወልአርዲ በሳኢር ብሎታል። እነዛን ተአምራቶች ካሳዩት በኋላ ሙሳ ዓለይሂ ሰላም ምን ብሎታል? ለቀድ ዐሊምተ በእርግጥ አውቀሃል ይህንን ነገር እኮ ማ አንዘለ ሃኡላኢ ኢላ ረቡ ሰማዋት ወልአርድ የሰማያትና የምድር ጌታ እንጂ እነዚህን ተአምራቶች ማንም እንዳላወረደ በእርግጥ አውቀሃል ብለውታል። ስለዚህ በውስጡ አረጋጋጭ ነበር እሱ። ዑቁሉሁም አቅሎቻቸው አእምሯቸው እንግዲህ ታሪፉ ታውቃለች። አነ ኩለ መኽሉቅን መኽሉቅ ሁሉ የተፈጠረ ሁሉ እኮ ላ ቡደ ለሁ ሚን ኻሊቅ ለሱ ኻሊቅ ሊኖረው ግድ ነው። ወኩለ መውጁድን መውጁድ ሁሉ ደግሞ ግኝት ላይ ያለ ሁሉ ላ ቡደ ለሁ ለሱ ግድ ነው። ሚን ሙጅዲን አስገኝ ሊኖረው ግድ ነው። ወአነ ኒዛመ ሃዘል ከውኒ የዚህ ከውን የዚህ ፍጥረት ኒዛሙ ስርዓቱ አልሙንደቢጥ ደቂቅ ረቂቅ የሆነ ስርዓቱን የጠበቀ ይህ ከውን ፍጥረት ላቡደ ለሁ ለሱ እኮ ግድ ነው። ሚን ሙደቢሪን ሐኪም ጥበበኛ የሆነ ሙደቢር አስተናባሪ ሊኖረው ግድ ነው። ይህ ስርዓቱን ጠብቆ የሚሄድ ዓለም ፈጣሪ የለውም ተብሎ ቢባል ዓቂል የሚቀበለው ጉዳይ አይደለም። ተናጋሪው ራሱ የሚቀበለው ጉዳይ አይደለም። ከውስጡ ጋር እየተሟገተ እንጂ ቀዲርን ቻይ የሆነ ዓሊምን አዋቂ የሆነ መን አንከረሁ ይህን ያስተባበለው ፈሁወ እሱ ኢማ ፋቂዱን ሊዓቅሊሂ ይህን ያስተባበለ ሰው እንግዲህ ወይ ፋቂዱን ሊዓቅሊሂ ዓቅሉን ያጣ ሰው መሆን አለበት።
أو مكابر ወይ ደግሞ ሙካቢር መሆን አለበት። ተጨባጭ የሆነን እውነታ ውስጡ ያመነበትን የሚክድ ሙካቢር መሆን አለበት። قد ألغى በእርግጥ የጣለ عقله ዓቅሉን وسفه نفسه ነፍሱንም ያሞኘ። وهذا ይህ ደግሞ لا عبرة به ለሱ ግምት የሚሰጠው አይደለም። ምን በአጠቃላይ ከሰው ልጅነት የወጣ ቂላቂል ሆኗልና እንዲህ አይነቱ ነው። ወላሁ ተዓላ አዕለም። ለዛሬው በዚህ ይበቃናል። ቀጥለን እንግዲህ ከሽርኩ የምንጀምር ይሆናል። ወላሁ ተዓላ አዕለም።